የኢትዮጵያ እግር ኳስ ፌዴሬሽን ከተጫዋቾች የዝውውር ደንብ ጋር ተያይዞ ለ2017 ዓ.ም አዲስ ደንብ ስለሚጸድቅ አሁን የተደረጉ ያሉ ውድድሮች ለጊዜው እንዲቆሙ አቅጣጫ ሰጠ። የፌዴሬሽኑ ስራ አስፈጻሚ ኮሚቴ ሚያዝያ 8 2016 ዓ.ም ባካሄደው መደበኛ ስብሰባ መሰረት የፕሪሚየር ሊጉ ክለቦች የክፍያ ስርዓት አስተዳደርን በተመለከተ ውይይት ማካሄዱን አስታውሶ ለ2017 ዓ.ም የውድድር ዘመን ክለቦች የተጫዋቾች ዝውውር ሊሚያካሄድ የሚችሉት አዲስ እየተዘጋጀ ያለው የፕሪሚየር ሊግ ክለቦች የክፍያ ስርዓት አስተዳደር መመሪያ ጸድቆ ተግባራዊ ካደረገ በኋላ መመሪያውን ተከትለው ዝውውር የሚካሄዱ ስለሆነ ከወዲሁ ከተጫዋቾች ጋር የተደረጉ ያሉ ንግግሮች ካሉ በነባር አሰራር እንዳይስተናገዱ ከውሳኔ የተደረሰ ስለሆነ ክለቦች ይህንን አውቃችሁ በውሳኔው መሰረት ተግባራዊ እንድታደርጉ እናሳስባለን ብለዋል። የኢትዮጵያ እግር ኳስ ፌዴሬሽን ይህንን ውይይት የኢትዮጵያ ተጫዋቾች ማህበርን ያማከለ አለመሆኑ ቅሬታ ፈጥሯል። ጣቢያችን ኤንቢሲ ኢትዮጵያ በዚህ ጉዳይ ላይ የኢትዮጵያ ቡናውን የእግር ኳስ ክለብ ስራ አስኪያጅ አቶ ገዛኸኝ ወልዴን በቀጥታ በስልክ በማግኘት ተከታዩ ምላሽ አግኝቷል።
ፕሪሚየር ሊግ share company ሆነ ሐሙስ ጠርቷል። መመሪያ አዘጋጅቷል። መመሪያው ከእንትን ጋር ከ financial fair play ጋር የተያያዘ ነው እና ያንን የ financial fair play በጠቅላላ ጉባኤ አጸድቆ በዛ መንገድ ውሳኔዎች እስኪደረጉ ድረስ አሁን የሚደረጉ ዝውውሮች ለጊዜው ቆመዋል ነው። ከሐሙስ በኋላ already ካጸደቁት በኋላ የፕሪሚየር ሊግ share company ው አባላቶች ክለቦች ማለት ነው ካጸደቁት በኋላ ምናልባት በዛ መንገድ treat ይደረጋል ማለት ነው። ስለዚህ አዘጋጅተዋል። የዚህ የ financial fair play አመታዊ ደሞዝ መጠን ስንት መሆን አለበት ማለት የአንድ ሰው የአንድ ተጫዋች ምናምን ሳይሆን አጠቃላይ ክለቦች ሊያወጧቸው የሚችሉ የ financial ገንዘባቸው ምን መሆን መቻል አለበት። ይሄ ልክ ዓለም አቀፍ አሰራር ነው። In fact የግለሰቦችን ደሞዝ አትገድብም። ነገር ግን ክለቡ ለተጫዋቾች የሚያወጣው ወጪ፣ overhead cost የሚያወጣው ወጪ ከዚህ በላይ መብለጥ የለበትም የሚል ገደብ ማለት ነው።